የምንወዳትና የምናከብራት ሀገራችን ኢትዮጵያ ዳር ድንበሯ ተጠብቆና የሕዝቦቿ ነጻነት ሳይነጠቅ እስከነ ሙሉ ክብሯ መቆየት የቻለችው በቀደምት አባቶቻችንና እናቶቻችን ጀግንነት የተሞላበት ተጋድሎና መስዋዕትነት ነው። ወገኖቻችን ያንን በምንም ሊተመን የማይችል ዋጋ ባይከፍሉ ኖሮ ዛሬ ላይ የምንኮራበትና የምንመጻደቅበት ባህል፣ የምንናገርበት ቋንቋ፣ የምናከብረው ሃይማኖት፣ በኩራት የምንናገረው ታሪክ ባልኖረን ነበር። ይህንን ስናስብ የቀደምት ወገኖቻችን ውለታ በጭራሽ መርሳት እንደሌለብን፣ ይልቁንም ታሪካቸውን እና ለተከታይ ትውልድ አልምተንና አበልጽገን ማሸጋገር እንዳለብን መገንዘብ ይኖርብናል። ለዚህ ደግሞ የተግባር አብነት የሆነው የአዊ ማህበረሰብ የቀደምት ጀግኖች አባቶቹን ወራሪ ጠላትን በየጋራና ሸንተረሩ አሳደውና ድባቅ መጥተው ወደ አካባቢያቸው በድል ሲመለሱ ከሰዓት መሃል ገብቶ አብሯቸው የተዋደቀውን፣ ከሰዓት መሃል ነጥቆ ያወጣቸውን፣ ጠላትን አሳደው በመጣበት እግሩ አገራችንን ጥሎ እንዲወጣ ሲያደርጉ የግንባሩን ሳያጥፍ በየደረሱበት የደረሰውን፣ ሲወድቁ አብሮ የወደቀውን፣ በድል ሲፎክሩና ሲጨፍሩ አብሮ የዘለለውን ባለ ግርማ ሞገስ እንስሳ ፈረስን ውለታውን ሳይዘነጋ በዚህ መልኩ ከጀግኖቹ ታሪክ ጋር መዘከር መቻሉ የማህበረሰቡን አስተዋይነትና መልስ የጦር ሜዳ ባለሟል ብቻ ሆኖ የሚታይ አይደለም። በሬን ተክቶ መሬትን እየገመሰ አርሶ የሚያበላ ጭምር እንጂ። ባዊ ዘንድ ፈረስ የማይሰራው ስራ የለም ለማለት ይቻላል። ከስራ ወዳዱ ከትጉ የአዊ ማህበረሰብ ጋር ጥንትም ሆነ ዛሬ በሀዘኑም በደስታውም ከጎኑ ቆሞና ከፊት ቀድሞ የሚታይ ባለውለታ ነው። ይህንን ባለውለታ ያልዘነጋችሁ የዘመኑ ወጣቶችና አባቶች እንዲሁም ሴቶች ድላችሁን በየዓመቱ ስትዘከሩ ፈረሶቻችሁን እንደ ሙሽራ አስውባችሁ ግርማ ሞገስ አላብሳችሁ ስትታዩ እጅግ እጅግ ታስቀናላችሁ። ስለሆነም ስላደረጋችኋቸው አኩሪ ተግባራት ሁሉ በዚህ አጋጣሚ ለማህበረሰቡ ያለኝን ታላቅ አክብሮትና ምስጋና በዚህ አጋጣሚ ለማቅረብ እፈልጋለሁ። በዚህ ረገድ ማህበረሰቡ ደማቅና ብርቅዬ ባህሉንና ታሪኩን ለመጠበቅና ለመንከባከብ ለሚያደርገው ማንኛውም አይነት ጥረት ሚኒስቴር መስሪያ ቤታችን ከጎናችሁ በመቆም የተቻለውን ድጋፍ ሁሉ ለማድረግ ዝግጁ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በመጨረሻም ይህ ማህበር ይበልጥ አድጎና ጎልብቶ ለመላ ኢትዮጵያውያን የፍቅርና የድል ተምሳሌት ሆኖ እንዲቀጥል ያለኝን መልካም ምኞት እየገለጽኩ በዓሉ የሰላም፣ የፍቅርና የደስታ እንዲሆንልን እመኛለሁ። በዚሁ አጋጣሚ ኢትዮጵያ የፍቅር፣ የደስታ፣ የሰላም፣ የአንድነት፣ የህብረ ብሔር አገር ነች። ህብረ ብሔርነታችንን ይዘን ኢትዮጵያ ወደ ብልጽግና እንደምታመራ እርግጠኛ ነን። ሆኖም ግን በተሳሳተ አካሄድ ልጆቻችንን ያገቱ ሰዎች እንዲሰሙንና ልጆቻችን ልጆቻቸው፣ እህቶቻችን እህቶቻቸው ስለሆነ ሰብአዊ ርኅራኄ ኖሯቸው እንዲመልሱልን በእግዚአብሔር ስም እጠይቃለሁ። እነዚህ የታገቱ ልጆቻችን በአጋጣሚ የአማራ ክልል ይሁኑ እንጂ እኛ የአማራ ክልል ልጆች ናቸው ብለን ብቻችን ድምፃችንን አናሰማም። ልጆቻችን የመላው ኢትዮጵያውያን ልጆች ናቸው። ስለዚህ ድምፅ በማሰማት ሁሉም ኢትዮጵያዊ ግድ ይለዋል። ሁላችንም አንድ ላይ ድምፃችንን እናሰማ። በመጨረሻም እግዚአብሔር ኢትዮጵያ አገራችንን ይባርክልን፣ ልጆቻችንን ይጠብቅልን። ዳንጉሪስ አመሰገና እጅግ በጣም አመሰግናለሁ።